ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ሕያው እግዚአብሔር በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ቸርነቱ ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን ፈጣሪያችን ለማየት መስታወት የሆነችን ሰው በጠፋበት ዓለም የሰውን ባህሪ ጠብቃ የተገኘች እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእሷም እንደሚገባ ለእናትነቷ ምስጋና ይድረስልን። ክቡር ብፁዕ አባታችን ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ሕሩያን ቆሞስ አባ ዮሴፍ የሀገረ ስብከቱ ዋና ስራ አስኪያጅ፣ ቅድም የተጠራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ ሁላችሁም የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በቸርነቱ ለዚች ቀን ያበቃን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ይክበር ይመስገን፣ ይክበር ይመስገን። ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ እልልታ አታብዙ እሺ። ኋላ አንድ ጊዜ እልል ትላላችሁ ትምህርቱን ስንጨርስ። አንድ ጥያቄ መጠየቅ እፈልጋለሁ ትምህርቱን ከመጀመሪያ በፊት። አሁን ሁላችሁም አንድ ልመና ነው የምለምናችሁ። አንድ የማታውቁት ሀገር አሁን እኔ ጋር እንሂድ ብንል ብላችሁ ትሄዳላችሁ አትሄዱም? አሁን በዚህ እንዳላችሁ ማለት ነው። ትሄዳላችሁ?
አንሄድም።
የሚጠቅም ነው እንጂ የማይጠቅም ይውላችሁ እምነት የላችሁም እንዴ? ትሄዳላችሁ አትሄዱም? ትሄዳላችሁ? መሄዳችሁን በምን አውቀዋለሁ አሁን እንደምትሄዱ? ትሄዳላችሁ? በጣም ግሩም ነው። አንድ በጣም ትልቅ አገር ነው። ያም ወዴት ነው? ጌታ ከተወለደበት ቤተልሔም እንድትሄዱ ለሁላችሁም መሳፈሪያ እችላችኋለሁ። እልል በሉ አንድ ጊዜ። እንደገና በሉ እንጂ ለዚህ ሁሉ ሰው እንደገና በሉ። ለዚህ ሁሉ ሰው እርግጠኛ ነኝ መሳፈሪያ እችላችኋለሁ። ተስማማላችሁ? በጣም ጥሩ። እግዚአብሔር የተመሰገነ ይሁን። ስለዚህ የትምህርታችን ርዕስ የሚሆነው ንዑ ንሁር እስከ ቤተልሔም፣ ኑ እስከ ቤተልሔም እንሂድ የሚል ርዕስ ነው። እስኪ በሉላችሁ
ንዑ እስከ ቤተልሔም።
በሉ እንደገና ኑ እስከ ቤተልሔም እንሂድ። ሶስተኛ ኑ እስከ ቤተልሔም እንሂድ። የሉቃስ ወንጌል ምዕራፍ 2 ከቁጥር 15 ላይ ያለ ኃይለ ቃል ነው። ዛሬ ሁላችንም የተሰበሰብነው ቤተልሔም ለመሄድ ነው። ግን ምን ልናደርግ እንደምንሄድ እንድናውቅ ጭምር ነው እንጂ በዓሉን የማታውቁት ቤተልሔምን የማታውቋት ናቸው አይደለም። ምን ልናደርግ እንደምንሄድ ግን አለማወቅ ይታይብናልና ያንን ነው ልነግራቸው የፈለግኩት። እንግዲህ ዛሬ ሁላችሁ እንደምታውቁት የሁላችን ልደት ነው። የሰው ልደቱ ዛሬ ነው ይላል ቅዱስ ዮሐንስ አፈወርቅ። ክርስቲያን ሁለተኛ ዓመቴ፣ ሶስተኛ ዓመቴ፣ አራተኛ ዓመቴ እያለ ልደቱን ማክበር የለበትም። የክርስቲያን ልደቱ የክርስቶስ ልደት ነው። ክርስቶስ ሲወለድ የሰው ልደት ተቀደሰ፣ የሰው ልደት ተባረከ። ክህነት የተወለደ ዛሬ ነው። ቁርባን የተወለደ ዛሬ ነው። ሀብተ መንፈስ ቅዱስ የተወለደ ዛሬ ነው። ወንጌል የተወለደ ዛሬ ነው። የመንግስተ ሰማያት በር የተከፈተ ዛሬ ነው። የበጎች እረኛ የተወለደ ዛሬ ነው። ለዓለም በሽታ ሁሉ የሚበቃው መድኃኒት የተወለደው ዛሬ ነው። ለሐዘንተኞች ሁሉ የሚበቃው ደስታ የተወለደ ዛሬ ነው። እውነተኛው መብልና መጠጥ የተወለደ ዛሬ ነው። ለጨለማው ዓለም ብርሃንና ፀሐይ የወጣለት ዛሬ ነው። የድሆች ጸጋቸው የተወለደ ዛሬ ነው። የሙታን ትንሣኤያቸው የተወለደ ዛሬ ነው። የድሃ አደጎች አባታቸው የተወለደ ዛሬ ነው። የቆሰሉት ፈውሳቸው የተወለደ ዛሬ ነው። የተዳደፉት መታጠቢያቸው ንጹሕ ውሃ የፈለቀበት ቀን ዛሬ ነው። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። እንዴት ስትሉ አጠር አድርጌ ነገሩን ለእናንተ ለማቅረብ እንዲመች ሁላችሁም እንደምታውቁት ዛሬ ጌታ የተወለደበት ነው ብያችኋለሁ። በስድስተኛ ወር ቅዱስ ገብርኤል መጥቶ እመቤታችን እንዳበሰራት ታውቃላችሁ። በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን መጣ። ለምን? እመቤታችን ሳያነሱ ወደ ክርስቶስ መሄድ ተገቢ ስላልሆነ ማለት ነው። እግዚአብሔር ፈቂዶ ይፈውስ ትዝምደሰም ተገምረ በማኅፀነ ድንግል ተሃቢዮ ለኩሉ ኃይል እለ በሰማያት ማኅደር። እግዚአብሔር ሰውን ላድን ብሎ ተገምረ በማኅፀነ ድንግል፣ ሰውን ላድን ብሎ ሲያስብ እግዚአብሔር ያሰባት ማርያምን ነው። ሰውን ላድን ብሎ ሲያስብ እግዚአብሔር ወደ ሰው ሲመጣ በማርያም በኩል መጣ። ሰው ወደ እግዚአብሔር ሲሄድ በማርያም በኩል ይሄዳል። እግዚአብሔር ወደ ሰው የመጣ ያንን ቅድመ ዓለም አስቦ ፈጠረ። እሷን አስቦ እንደምንተዳደፍ አስቦ እመቤታችን አስቦ ፈጠረን። እግዚአብሔር ዓለምን ሲምር ብቻ ሳይሆን ዓለምን ሲፈጥርም ማርያምን እያየ ነው የፈጠረን። ለምን ብላችሁ ልትነግሩኝ ትችሉ ይሆን ትጠይቁኝ ይሆናል። አሁን አንዳንዱ ሰው ድንግል ማርያም ዓለም ሳይፈጠር ታስባ ትኖር ነበር ለምን ይባላል? ሰይጣንን ሳያስብ ፈጥሮታል እንዴ ይላሉ አንዳንዶቹ ናቸው። ዛፉም እኮ እንስሳውም አራዊቱም ታስቧል፣ ጅቡም ቢሆን ታስቧል። ምክንያቱም እግዚአብሔር ሳያስብ የፈጠረው የለም። ነገር ግን እንስሳት አራዊቱ ለተራ ፍጥረትነት ሲታሰቡ ድንግል ማርያም የታሰበችን ግን ለዓለም የድህነት መሳሪያ እንደሚያደርጋት አውቆ ነው የፈጠራት። የእመቤታችን ቅድስና ምስጋና በቅድስት ሥላሴ ሕሊና ታስቦ የኖረ ነው። ለምን ቢባል እግዚአብሔር ቆይቶ ቆይቶ የሚያስበው ሐሳብ የለውም። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ እንዳለ ቅዱስ ዳዊት እግዚአብሔር አንድ ጊዜ ይናገራል ማለት አንድ ልብ አለው፣ አንድ ቃል አለው፣ አንድ እስትንፋስ አለው። እግዚአብሔር ምክሩን በዘመናት ይገልጣል እንጂ በየዘመናቱ አይመክርም። ስለዚህ ዓለምን ሊፈጥረው ያሰበ መቼ ነው አይባልም። ያለ መቼ የዓለም መፈጠር በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ትንፋስነት ታስቦ ይኖር ነበር። ዓለም መፈጠሩ ሲታሰብ ውድቀቱም አብሮ ታስቧል። ውድቀቱ ሲታሰብ ትንሣኤው አብሮ ታስቧል። ትንሣኤው ከመታሰቡ በፊት ሞቱም ታስቧል። ለዚያ መነሻ የምትሆን አንዲት ዛፍ መብቀል ነበረባት፣ ለዚያ ካሳ የምትሆን። ስለዚህ እግዚአብሔር አስቀድሞ ይውላችሁ ሰውን አዳምን ከመፍጠሩ በፊት የሚኖርበትን መሬት እንደፈጠረለት በአዲስ ተፈጥሮ እግዚአብሔር ዓለምን ሁለት ጊዜ ነው የፈጠረው እንድታውቁት። አንደኛው ጥንተ ተፈጥሮ ይባላል። ዓለም መፈጠር በተጀመረ በስድስተኛው ቀን የተፈጠርንበት ዕለት ማለት ነው። በስድስተኛው ዕለት ዓርብ የተፈጠርንበት። ሁለተኛው ሐዲስ ተፈጥሮ ይባላል። ሐዲስ ተፈጥሮ ማለት ክርስቶስ የተበላሸውን ዓለም እንደገና በደሙ አድሶ አዲስ ፍጥረት ያደረገበት አዲስ ፍጥረት። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ እነሆ ሁሉ ዛሬ በክርስቶስ አዲስ ፍጥረት ብሎ እንደተናገረ አዲስ ፍጥረት አድርጎ እንደገና ሰራ። ስሙማ ቀድሞ ሰውን ለመፍጠር መጀመሪያ ሰማይና ምድርን አዘጋጀ። አሁን በሐዲስ ኪዳን ሰውን በሐዲስ ተፈጥሮ ለመፍጠር ሰማይ እናቱን ምድር እናቱን ቀድሞ አዘጋጃት። እሷን መኖሪያውን ምድር ቀድሞ ከፈጠረ በኋላ የሚበላውን ፍሬ ከምድር ካስገኘለት በኋላ አዳምን እንደፈጠረ የአዳምን የሕይወት ፍሬ የምታፈራውን ምድር ቅድስት ድንግል ማርያምን አስቀድሞ ካዘጋጃት በኋላ ያ በዚያች ምድር የሕይወት ፍሬ እንዲፈራ ክርስቶስ ከወሰነ በኋላ አዳምን ከሷ በነሳው ስጋ እንደገና ፈጠረው። ታውቃላችሁ፣ ይሄ ሰማይ ለድንግል ማርያም ቀጠሮ ነው። ምን ማለቱ መሰላችሁ? እግዚአብሔር ሰማይን ሲፈጥር ለጊዜው በዚህ ሰማይ ቆይ፣ በዚህ ሰማይ ተጽናና፣ ይሄ ሰማይ ዓይንህን ያሳርፍልህ፣ ከዚህ ሰማይ በላይ ያለውን ውሃ ይጋርድልህ፣ በዚህ ሰማይ የሚመላለሱ ብርሃናት ያብሩልህ ብሎ ቀጠሮ ሰጠው። ለፍጻሜው ግን እውነተኛ ፀሐይ እኔ፣ ጨረቃ የተባለች ቤተ ክርስቲያን፣ በከዋክብት የተመሰሉ ሰማዕታት የነሱ እናት የምትሆን ሰማይ እናቴን እሰጥሃለሁ ብሎ ሰማይን ለእናቱ ቀጠሮ አድርጎ ፈጠረለት። ይቺ ሰማይ የሚገባውን ፀሐይ ስታወጣልን፣ እውነተኛይቱ ፀሐይ ድንግል ማርያም ግን ዘላለማዊ ፀሐይን አወጣችልን። ይችኛይቱ ምድር የሚጠፋ ፍሬ ስታፈራልን፣ የሚጠፋ እንጀራ ስታፈራልን፣ እመቤታችን የሕይወት ፍሬን አፈራችልን። ስለዚህ እግዚአብሔር ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ቅዱስ ሳዊሮስ ሊቀ ጳጳሳት ዘስሙናይን እንደተረጎመ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይሉሃል አለ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይሉሃል። ሰውን በሐዲስ ተፈጥሮ ከመፈወሱ በፊት አስቀድሞ ሰማይናቱን ምድርናቱን አዘጋጀ። አስቀድሞ አዘጋጃት። እንዴት እንደሆነ ልብ በሉማ። እግዚአብሔር ወፈቀደ እግዚአብሔር አድኖተ ዓለም በሳይሉ ወበምህረቱ ይላሉ አባቶቻችን። እግዚአብሔር ይህን ዓለም በቸርነቱ በምሕረቱ ሊያድነው ወደደ። አንድ ጥያቄ ልጠይቃችሁ ምዕመናን፣ የእግዚአብሔር ፍርዱ ይሻራል አይሻርም? በሉ መልሱ፣ የምታውቁትን ምን ትላላችሁ?
አይሻርም።
አይሻርም? ምሕረቱስ አይሻራል? ምሕረቱ ይሻራል እንዴ? ፍርዱስ ይሻራል? በጣም ጥሩ። አንድ አጣብቂ ጥያቄ ላመጣባችሁ ነው። አዳም በደለ። ሲበድል እግዚአብሔር ፈረደበት። ሲፈርድበት ምንድን ነው ያለው? የዘላለም ሞት ትሞታለህ አለው። የዘላለም ሞት። እስኪ አንድ ጊዜ ሁላችሁ የዘላለም ሞት በሉ። በጣም ጥሩ። የእግዚአብሔር ፍርዱ ይሻራል?
አይሻርም።
በሉ እንጂ። የምን ሞት ነው ያለው? የዘላለም ሞት። ምሕረቱሳ? ዋ እስመ ለዓለም ምሕረቱ ምሕረቱ ለዘላለም ነውና በሉ እስኪ። ወጹብ ድንቅ ነው። ፍርዱም ለዘላለም ምሕረቱም ለዘላለም ከሆነ ሰው በምን ይዳን? ይኸውላችሁ አዳምን ካልፈረደበት ፍርዱ ከንቱ ሆነ ሊባል ነው። ፈርዶ ሲያበቃ ደግሞ ከማረው ካልማረው ደግሞ ዋ ምሕረቱ እንግዲህ የት ላይ ነው ሊባል ነው። እንዴት ይሁን እንግዲህ ተመልከቱ። ሲያጠፋ አዳም ባለጌ እንዳይሆን ፈረደበት። በበደል ላይ በደል እንዲጨምር ጸጋው ትዝ እንዲለው ገፈፈው። ይህንን ጸጋ ወጥቶ አወቀው። አንዳንድ ጊዜ በእኛ አድሮ ያለውን ጸጋ የምናውቀው ከሰው ላይ ስናየው ነው። አዳም ጸጋው የገባው ከገነት ከወጣ በኋላ ነው። ያ እንዲገባው እግዚአብሔር ቆነጠጠው፣ አስወጣው፣ እንዲሞትም ፈረደበት። እንዲያውም ቅዱስ አትናቴዎስ ሲናገር ቆይ እግዚአብሔር ሰውን በመልኬ ፈጥሬዋለሁ አላለም ብሏል። በመልኩ ፈጥሮ ሲያበቃ የእግዚአብሔር መልክ ሕያው አይደለም ነው? ሕያው አድርጎ ፈጥሮ ሲያበቃ እንደገና ካፈረሰው እንዴት ሕያው ሊባል ይችላል ይላል። ለምንስ አፈረሰው ይላል። እግዚአብሔር ለሰው ልጅ መጀመሪያ የሰጠው ሀብት ፍቅር ነው ይላል። ለሰው ልጅ የሰጠው ሀብት ፍቅር ነው። ያ ምንድን ነው? መልኩ ነው ይላል። መልኩን ሰጠው። ማንም ሰው መልኩን አይሰጥም። አሁን እናንተ እንጀራ ስጡኝ ብላችሁ ትሰጣላችሁ፣ ጠላም ትሰጡኛላችሁ፣ ከብትም እንዲያው ከእናንተ ቤት ልሰጥ አንድ ዶርም ስጡኝ ብላችሁም ትሰጡኛላችሁ። ግን ከሰው የበለጣችሁ መልከኞች ብትሆኑ መልካችሁን ትሰጡኛላችሁ? አትሰጡም። እግዚአብሔር ግን ተመልከቱ መልኩን ሰጠን። ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሳ ሐሳረ ህላዌነ ይላል ቅዱስ ጎርጎርዮስ። እግዚአብሔር እኛን መውደዱን በሁለት መንገድ ገለጠ። አስቀድሞ መልኩን ሰጥቶ በመፍጠር፣ ኋላ ደግሞ የባሪያን መልክ ይዞ በመምጣት ሰውን መውደዱን በዚህ ገለጠ፣ በዚህ አስረዳ ይላል። መልኩን ሰጥቶ ፈጠረው። የእግዚአብሔር መልክ ደግሞ አይፈርስም። ለምን ፈረሰ ስትሉ የሰው ሕይወት በሞት እንዲፈርስ የተፈረደበት ሰው የእግዚአብሔርን ፍቅር ስላፈረሰ ነው ይላል። አንድ ጊዜ በሉ የሰው ሕይወት በሉ በሞት የፈረሰው ሰው ምን ስላፈረሰ ነው? የእግዚአብሔርን ፍቅር ስላፈረሰ ነው። ከእግዚአብሔር ፍቅር ይልቅ በለሲቱ ትሻለኛለች ብሎ ወደደ። አንዳንዱ ሰው መቼም ጀማሪ ሰባኪ ስብከት የሚለማመድ በአዳምና በሔዋን ነው። አዳምና ሔዋንን ነው የሚወቅስ። እኛ እኮ በየቀኑ ስንት በለስ ስንበላ እንውላለን። በየቀኑ። ኧረ እነሱስ አንድ ቅጠል ነው የቆነጠሱት። እኛማ ሺህ እኮ ነው የምንበላው። ዝሙቱ አንድ በለስ ነው። ስርቆቱ አንድ በለስ ነው። ዘረኝነቱ አንድ በለስ ነው። ሆዳምነቱ አንድ በለስ ነው። ጥንቆላው አንድ በለስ ነው። ስንቱ አድማው አንድ በለስ ነው። እኛ ስንት በለስ በልተናል። ተመልከቱ፣ እግዚአብሔር ያሳያችሁ። ያንን ፍቅር ሲያፈርሱት አንድ ሰው ሱስም ይሁን ዝሙትም ይሁን ምንም ይሁን ማቆም አቅቶኛል ሲል ምን ማለቱ ነው? ከዚህ ኃጢአት መውጣት አልችልም ሲል ከእግዚአብሔር ይልቅ ኃጢአቴን እወደዋለሁ ማለቱ ነው። ስለዚህ እግዚአብሔርን መውደድን የሚታወቀው እንደ ደምህ፣ እንደ ነፍስህ፣ እንደ እስትንፋስህ የምትወደውን ነገር ስለ እግዚአብሔር ብለህ በመተው ነው። አዳምና ሔዋን የእግዚአብሔርን ፍቅር አፍርሰው በለስን ሲበሉ እግዚአብሔርም አካላችሁ ይፍረስ ብሎ ሞት ፈረደባቸው ይላል። አሁን ዛሬ ሰው ለምን ይሞታል ስትሉ የእግዚአብሔርን ፍቅር ስላፈረስን ነው። አልፈረሰም ይመስላችኋል? እየፈረሰ ነው። ባለትዳሩም እያፈረሰ ነው። መነኩሴውም እያፈረሰ ነው። ካህናቱም እያፈረሰ ነው። አልፎ አልፎ ማለት ነው። ሁሉም አላፈረሰም። ሰምታችኋል አይደለም? አልፎ አልፎ ነው።
እናንተም እያፈረሳችሁ ነው። ያላፈረስነው ነገር የለም። ፍቅረ እግዚአብሔር ሲፈርስ አገር ይፈርሳል፣ አካል ይፈርሳል። ዛሬ ቀባሪ እንኳን እያጣን ያለነው ፍቅራችን ስላፈረስነው ነው። በተለይ እግዚአብሔር ፍቅር ፈረሰ፣ ማስቀደስ ቀረ፣ ኪዳን ማድረስ ቀረ፣ አስራት በኩራት ማውጣት ቀረ፣ ጸሎት ቀረ። የምንወደውን ሰው ጓጉተን ደውለን፣ የምንወደው ሰው ስልክ ስለቀጠረን ጓጉተን እናናግራለን። እግዚአብሔር ሊያናግረን በጸሎት ጊዜ ቀጥሮን ግን እናቋርጣለን። ይህን የፍቅር ቃል ኪዳን ስናፈርስ እውነቴን ደግሜ ደግሜ እናገራለሁ፣ ሀገር የእግዚአብሔርን ፍቅር ካላፈረሰች አትፈርስም። በሉ እስኪ ሁላችሁ ሀገር በሉ፣ የእግዚአብሔርን ፍቅር ካላፈረሰች ምን አትልም፣ አትፈርስም። ሲያፈርሱ እንዲፈርሱ ፈረደባቸው። በኋላ አለቀሱ፣ ንስሐ ገቡ። በደንብ ልብ ብላችሁ ስሙ። ንስሐ ሲገቡ አዳምና ሔዋን ለእኛ የዋሉትን ውለታ አውቆላቸው የሚያውቅ የለም። ሁልጊዜ አዳም ምን አደረግን፣ ሔዋን ምን አደረግንሽ ነው ሰው ሁሉ የሚለው ማለት ነው። አለቀሱ። ሲያለቅሱ የአዳም እንባ እመቤታችንን አበቀለ። እግዚአብሔርም ቃል ኪዳን ሰጠው። ውእቱ ይሁብ ዘርአ ለዘራኢ ይላል ቅዱስ ያሬድ። እሱ እኮ ለሚዘራ ዘርን ይሰጣል አለ። እንባን ለዘራ ዋጋ ይሰጣል ማለት እኮ ነው። እንባህን እህል አድርገህ ስትዘራው እግዚአብሔር የእንባህን ዋጋ ሰው ያበቅልልሃል። ስለዚህ እግዚአብሔር ደግሞ ተመልከቱ፣ ጸሎትን ዘርተህ እሴትን ይሰጣል እና ዘሩንም የሚሰጥ እሱ ነው። ለሚያለቅስ ሰው እንባን ይሰጠዋል። ውእቱ ይሁብ ዘርአ ለዘራኢ እንባን ይሰጠዋል። እንባን ለዘራ ደግሞ እሴተ ጸሎቱን ይሰጠዋል ማለት ነው። ዝራ ታበቅላለህ። አዳም እንባውን ዘራ፣ እንባውን አፈሰሰ፣ እመቤታችን አበቀለ። ከእመቤታችን የሕይወት ፍሬ ወጣልን። ይህ ቀጠሮ ተሰጠ። አባቶቻችን በዚህ ተስፋ ጸንተው ኖሩ። አስደናቂ ነገር የምታስታውሉት እግዚአብሔር አሁን ቅድም የጠየቅኳችሁ ጥያቄ አለ። ፈርዶበት ከቀረ መሐሪነቱ እንዴት ሊሆን፣ ደግሞ እንደገና አቋርጦ ከማረው ፍርዱ እንዴት ሊሆን ብለን ነበረ። ስለዚህ ምን አደረገ? ፍርዱ ዘላለማዊ ነው። ዘላለማዊ ፍርዱ ደግሞ ትሞታለህ ብሎ ፈርዶበት ያ ፍርድ ቀጠለ ወይስ ተሻረ ብንል መሻር የለበትም። የእግዚአብሔር ፍርድ አይሻርማ። እንግዲህ እንዴት ይደረግ ጎበዝ? እንዴት ይደረግ? የእግዚአብሔር ፍርዱ ካልተሻረ እኛ እንዴት ብለን እንዳን ካላችሁኝ ለዘላለማዊ ፍርድ ዘላለማዊ ካሳ መቅረብ አለበት። እስኪ በሉ ለዘላለማዊ ፍርድ በሉ፣ ለዘላለማዊ ፍርድ ምን መቅረብ አለበት?
ለዘላለማዊ ፍርድ
ዘላለማዊ ካሳ ሲቀርብ ፍርዱ ሳይሻር ምሕረቱ ይገኛል ማለት ነው። ስለዚህ ዘላለማዊ ፍርድ ይገባን ነበረ። የበደልነው ዘላለማዊ እግዚአብሔርን ስለነበረ። ስለዚህ ማን ዘላለማዊ? መልአክ። መልአክ ዘላለማዊ አይደለም፣ መነሻ አለው፣ ፍጡር ነው። ሰውማ ደግሞ የአዳም መርገም በአንድ ላይ አስሮ ይዞታል። ወንጀለኛ ለወንጀለኛ ዋስ አይሆንም። ወንጀለኛው ለወንጀለኛ ዋስ ቢሆን የራሱ ወንጀል አለበት። ስለዚህ ወኮነ ጽድቅነ ከመ ጸርቀ ትክቱ አሉ። ልብሳችን እንደ መርገም ጨርቅ ሆነ። ቅዱስ ዳዊት እንዲህ አለ። አባቶቻችን ስለዚህ ነቢያት እንዳያድኑ ወንጀለኛ ለወንጀለኛ ዋስ አይሆንም አልኳችሁ። ደግሞ የተበደለው ፈጣሪ ነው። የፈጣሪን በደል ፍጡር ክሶ አያስቀረው። መላእክት እንዳይባሉ አይሆንላቸውም። እሱ ብቻ አይደለም፣ መላእክት መላኩ ነው እንዲኖሩ እንጂ ሰው እንዲሆኑ አይፈቀድላቸው። ባህሪያቸው አይፈቅዱም። ምን ይደረግ? መላእክትንም ተስፋ አደረግናቸው፣ ነቢያትንም ተስፋ አደረግናቸው፣ አልሆነም። ቅዱስ ዳዊት እንዲህ አለ፣ አንሣእኩ አዕይንትየ እመንገለ አድባር እማይቴ ይምጻእ ረድኤትየ አለ። አይኖችን አያችሁ፣ በዚህ በሳይንሱም እኮ እናንተ በምታውቁት በሳይኮሎጂው ሰው ሲጨንቀው ምን ምን ይላሉ አባቶቻችን? አባቶቻችን አይደሉም የእናንተ አባቶች ሳይንቲስቶቹ ናቸው። እና ወሬ ሊያወራ የቸኮለ ሰው ምን ያደርጋል መሰላችሁ? እጁን እሽት እሽት ያደርጋል። ግራ የገባው ሰው ፊቱን እሽት እሽት ያደርጋል። እንደገና ደግሞ እንዲያው ጭንቅ ያለ ሰው ወገቡን በሁለት እጁ ግጥም አድርጎ ይዞ ጣራ ጣራ ያያል ይላል ሳይንሱ እንግዲህ ማለት ነው። ተመልከቱ። እጁን ዘርግቶ ቀጥ ያለ ሰው ልበ ሙሉ ነው ብሎ ይናገራል። እንግዲህ እውነት መሆኑን በጥናት አረጋግጡት። ግን ሰው ሲጨንቀው ግን ሰማይ ሰማይ እንዲያይ ተስፋው ሰማያዊ መሆኑን ሰው እኮ ይኸውላችሁ ቀና ብሎ የተፈጠረበት ምክንያት ቀና ብሎ ወደ ላይ እንደ የተፈጠረባት የሰማይ አባት አለኝ ማለቱ ነው። ስለዚህ ቅዱስ ዳዊት አንሣእኩ አዕይንትየ እመንገለ አድባር፣ የጨነቀው ሰው ተው ታሞ ጤራ ስቆጥር ይውላል አይደል የሚባለው? ሲጨንቀው ነቢያትን አየኋቸው መላእክትን አየኋቸው እማይቴ ይምጻእ ረድኤቴ፣ ከነቢያትም ከመላእክትም ተስፋዬ ድህነቴ አልተገኘም። እንግዲህ እንዴት ሆነ ስንለው ረድኤቴ ረድኤቴ ሰማ በእግዚአብሔር ዘገብረ ሰማይ ወምድረ፣ ረድኤተ ሥጋ ረድኤተ ነፍሴ የተገኘውማ ሰማይና ምድርን ከፈጠረው ከአካላዊ ቃል ከኢየሱስ ክርስቶስ ነው ብሎ ተናገረ። ስለዚህ ተመልከቱ፣ እውነት ለጽኑ በሽታ ጽኑ ደዌ ያስፈልገዋል። ያንን ለመፈወስ ራሱ እግዚአብሔር ካልካሰ በስተቀር ማን ካሳ ይሁን? ሰማይን ክሰን ይቅር እንዳይለን ሰማይም የሱ ነው። ምድርን ክሰን ይቅር እንዳይለን ምድር የሱ ነው። አራዊተ ገዳምን እንዳንክሰው የሱ ነው። አዝሪቱን አንክሰው የሱ ነው። ዓይናችን እግራችን አንሰ እጅም የሱ ነው። ምን እንካስ ስንል ራሱን ክሶ ራሱ ይቅር ሊል ሰው መሆን አስፈለገው። ሰው ሁኖ ሲመጣ በደንብ አስተውሉ። ሰው ሁኖ ለመምጣት ሲመጣ እስቲ ሰው በሉ። ሰው ለመሆን እግዚአብሔር ሰው ለመሆን ከዝንጀሮ ይወለዳል ይወለዳል። ሰው ለመሆን ከዝንጀሮ ይወለዳል፣ ከጦጣ ይወለዳል፣ ከርግብ ይወለዳል። ሰው ለመሆን ከማን ይወለድ በሉ? ኧረ በሉ። ሰው ለመሆን ከማን ይወለድ? ሰው ደግሞ ምን ማለት ነው? ሰው ምን ማለት ነው? ፍጹም። እስኪ ፍጹም በሉ። አሁን በደንብ የምታስተውሉት አንድ ነገር አለ። እግዚአብሔር ሰውን ለማዳን የመጣበት ምክንያት ዘላለማዊ ካሳን ከእግዚአብሔር በቀር ዘላለማዊ ስለሌለ ራሱን ክሶ ይቅር ለማለት ነው። ዘላለማዊ ፍርዱን በዘላለማዊ መስዋዕትነቱ ክሶ ይቅርታን ለመስጠት መጣ። ሲመጣ ሰው መሆን ፈለገ። ሰው ሲሆን ደግሞ ሰው ያስፈልገዋል። ሰው ደግሞ ማለት የእግዚአብሔር መልክ ነው። የእግዚአብሔር መልክ የነበረው ደግሞ ሰው ደግሞ በድሏል። ስለዚህ ተመልከቱ፣ ንጉሥ ሲመጣ የተነጠፈ አዳራሽ፣ የተጎዘጎዘ አዳራሽ፣ ሽቶ የተረፈረፈ ቤት ያስፈልገዋል። ለምድራዊ ንጉሥ ንጹሕ አዳራሽ ካስፈለገው ሰማያዊ ንጉሥ በምን አዳራሽ ይግባ? በማን እንግድነት እንቀበለው? ከሳራ ቤት አንቀበለው። የሳራ ቤት የእናቷ የሔዋን መርገም አለባት። ቤት ያልኩ ነው። ከማን ከርብቃ ቤት አንቀበለው። የርብቃ ሰውነት የሔዋን መርገም አለበት። በኤልሳቤጥ ሰውነት አንቀበለው፣ መርገም አለባት። ሌሎቹም ቅዱሳት አንስት አለባቸው። በማን ቤት እንቀበለው? እግዚአብሔር እንግዳ ሆኖ ሲመጣ ከማን ቤት እንቀበለው? በደንብ አስተውሉ። ቤት ጠፋ፣ ሰው የለም። ሐወጠ እግዚአብሔር እምሰማይ። ተመልከቱ፣ እግዚአብሔር ከሰማይ ሆኖ ተመለከተ። ተመልከቱ፣ እመቦ ዘያስቶ ለእግዚአብሔር፣ እግዚአብሔርን የሚሻ እንዳለ ብሎ ተመለከተ። ኩሉ አረየ ወህቡረ አለወ አልቦ ዘይገብራ ለሰናይት ወኢአሐዱ እምኔሆሙ ከመ መቃብር ክሱት ጎራይቶሙ። ሁሉም እኩል ሆኖ በደለ። ከአዳም እስከ ሙሴ ድረስ ያለው በበደል በመርገም ተያዘ። ሰው የት ይገኝ? እግዚአብሔር እኛን እንዲያድነን ሰው መሆን አለበት። ሰው ለመሆን ሰው ያስፈልገዋል። ሰው ማለት ደግሞ ሰባት ተፈጥሮ አለው። ሰባቱም ንጹሕ የሆነ ሰው ያስፈልገዋል። ያንን ማግኘት ነበረበት። ስለዚህ እግዚአብሔር ፍጡር ሁሉ ሰው ሁሉ ከበደለ ምን አይነት ሰው አግኝቶ ሰው ይሁን? አስተውሉ፣ በደንብ አስቡ። አንድ ጥያቄ ላምጣላችሁ። ሰው ሁሉ በድሏል በሉ እስቲ። ሰው ሁሉ ምን ብሏል? ሰው እግዚአብሔር ደግሞ ሰው ለመሆን ምን ያስፈልገዋል? ሰው በሉ። ኧረ ተው በሉ፣ ሰው በሉ፣ ሰው በሉ። በጣም ግሩም። አሁን አንድ ሐሳብ ልንገራችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ እግዚአብሔር እንዲህ ይላል፣ ሶከ ወአሜከላ ለይብቁልከ አለው። አዳም እሾህና አሜከላ ይብቀልብህ፣ እርግምተ ትኩን ምድር በእንቲአከ፣ ምድር በአንተ ምክንያት የተረገመች ትሁን አለ። አሁን ምድር በአንተ ምክንያት የተረገመች ትሁን ካለ አውሮፓ፣ አሜሪካ፣ አንታርክቲካ፣ አውስትራሊያ፣ ሌላውም ቀጥሉ እንግዲህ እያላችሁ ከዚህ ሁሉ ምድር የትኛው ነው? ምረጡ። ከሰባቱ ምድር የትኛው ነው? ስለዚህ እግዚአብሔር ምን አለ? መሬት በአንተ ምክንያት የተረገመች ትሁን፣ እሾህና አሜከላ ትብቀልብህ አለ። አንድ ነገር አንድ ያዙ። ስለዚህ ምድር በሞላ ተረገመ ማለት ነው። መሬት በሞላ ሲረገም ደግሞ ሌላ ጥያቄ ላምጣላችሁ። ኦሪት ዘጸአት ምዕራፍ 3 ቁጥር 15 ላይ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ ሙሴ ጫማህን ከእግርህ አውልቅ፣ የቆምክባት ምድር የተቀደሰች ናትና። ችግር መጣ አይደለም። ቅድም ምድር በሞላ ምን ያለች ትሁን ይላል? የተረገመች ትሁን በሉ እንጂ። አሁን ደግሞ የቆምክባት ምድር ምን ያለች ትሁን አለ? የተቀደሰች ትሁን። በተረገመ መሬት ውስጥ የተቀደሰ መሬት የት ተገኘ? ሁሉም ተረግሟል ተባለ፣ ተገኛ፣ በታምር ተገኘ። እሳት የሚነድባት ቁጥቋጦ ያለባት አንዲት ምድር ብቻ ሲና ተራራ፣ መሬት ሁሉ ተረግሟል ተባለ። አንድ ተራራ ግን የተቀደሰች መሬት ተጋር። ያቺ ምድር ማናት አለና ተፈሥሒ ኦ እግዝእትየ ምድር ቅድስት እንተ በጽሐኪ እግዚአብሔር እንዘ ይጼዓን ዲበ ደመና ብሩህ ወቦአ ውስቴትኪ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ ምድር ቅድስት እመቤቴ ማርያም ሆይ ደስ ይበልሽ አላት። ያቺ ተመልከቱ፣ አሁን ተመልከቱ።
በተረገመ መሬት ውስጥ የተባረከች ምድር ማርያም ተገኘች ማለት ነው። ቡርክት አንቲ እምአንስት፣ በጎስቋላው ዓለም ውስጥ ንጽሕት ምድር ተገኘች። ያችን ምድር አገኘ ሰው አገኘ እግዚአብሔር ያልበደለች ማለት መሰላችሁ። ቀድሞ አዳም በገነት ይዞት የነበረው ንጹሕ አካል ይዛ የተገኘች እመቤታችን ከመ እምጽቡር ጽሩየ ገብራ ገብራ አለ። ምን ማለቱ ነው? ከጭቃ እንደሚገኝ ወርቅ፣ ወርቅ ከጭቃ ሲገኝ ጭቃው እንደማይተከተለው ሁሉ የጭቃው ባህሪ እንደሌለበት ከሐና ስትገኝ የሐና መርገም የሌለበት ከሔዋን ባህሪ ተገኝታ የሔዋን መርገም ያላረፈባት ንጽሕት ዕንቁ እመቤታችንን ተገኘች። ንጽሕት አዳራሽ ተገኘች። አተረፈልን ዘር እሷን ሰራት፣ አበጃጅቶ ቀድሶ ሰራት። እሷን የፈጠረልን እግዚአብሔር ይመስገን። አሁን እግዚአብሔር ሰው ሆኖ ሲመጣ ሰው አስፈለገ፣ ሰው ተፈለገ፣ ሰው ፈለገ እግዚአብሔር። ሰው ማን ብቻ ሆና ተገኘች? ማርያም። እስኪ በሉ ሰው ማርያም ናት በሉ። ሰው ሲጠፋ በዚህ ዓለም 5500 ዘመን የሰው ባህሪ ጎስቁሎ ምን ሆኖ ነበር ብትሉ ወኮነ ከመ እንስሳ ብሎ ዳዊት መልሶላችኋል። እንስሳ ሆኗል አለ። ሰው ጨርሶ በአዳም ምክንያት ሰው እንስሳ ሆኗል። ሰው እንስሳ ከሆነ እግዚአብሔር ከእንስሳ ሰው አይሆን። እንግዲያ ምን ያገኝ? ሰው ማን አገኘ? ማርያም ሰው ሆነች። ሰባቱን ባህሪ እመቤታችን ቀድሳ ሰው ሁና ተገኘ። ስለዚህ ጌታ ሰው መሆን እፈልግ ነበረ፣ እንደው ሰው ላግኝ፣ ሰው ማን ነው ሲል እኔ ያለው ብላ ሰውን ወክላ የተገኘች ብቸኛይቱ ሰው እመቤታችን ብቻ ናት። የሰውን ባህሪ ወክላ የተገኘ። ለዚህ ነው ትምክህተ ዘመድነ ያሰኛት የባህሪያችን መመኪያ ማለት ሰው እኮ ተበላሸ፣ ሰው እኮ ጠፋ፣ ሰው ሞተ፣ ሰው ጎሰቆለ ሲባል ሰውማ እኔ ያለሁ ብላ የተገኘች እስመ አፍቀረ ንጉሥ ስነኪ የተባለች ውበቷን ወዶ ወደ ምድር እንዲመጣ ያደረገች ብቸኛይቱ ሰው እመቤታችንን አገኘ። ስለዚህ ሁላችንም እግዚአብሔር ወደኛ እንግድነት ሲመጣ በምን ቤት እንቀበለው ስትሉ በፈቃድ አቡሁ ወረደ ሀበ ማርያም ታንገደ ብሎ ሊቁ ይመልሳል። ከእመቤታችን ቤት ተስተናገደ። እስኪ በሉ ከእመቤታችን ቤት በሉ ምን አለ? ተስተናገደ። እኛ ሁላችንም እግዚአብሔርን የተቀበልንባት እግዚአብሔርን ያስተናገድንባት በቂ አዳራሽ ወላዲተ አምላክ ናት። ለእግዚአብሔር የበቃችው። እኔ ይገርመኛል አንዳንድ ጊዜ እንዴት ማርያም ስንታችን ትችላለች? እሷ አምላክ አይደለች፣ በየቦታው ማርያም ማርያም ማለት ይላል ሰው። ነውር እኮ ነው። እንኳን እኛን እግዚአብሔር እንችላለች። አይጣ ላይ ደረስ እኮ ነው። መንጦላይት ስፌት እኮ ናት። ለእግዚአብሔር ያልጠበበችው ለእኛ ልትጠበን ነው እንዴ? እግዚአብሔርን ከነሰራዊቱ እሱ በምድርና በሰማያት መልቶ እያለ እንዘ ሀሎ ውስተ ከርሰ እሙ ለሊሁ ይመልእ ሰማየ ወምድረ፣ እሱ በእናቱ ማኅፀን እያለ ሰማይን ምድር መልቶ ነበረ። ቅዱስ ያሬድም ቅድም እንዳለው እንዘ ኢየዐርቅ መንበረ ስብሐቲሁ ከክብረ መንግስቱ ሳይጎድል ደግሞ ያዕቆብ ዘስሩግ በመንክር ትሕትና ወረደ ሀቤነ በሚያስደንቅ ትሕትና መጣ። ለሱ በቃችው። እንዴት ያለች እናት ናት! እንዴት ያለች አዳራሽ ናት! እንዴት ያለች ሰማይ ናት! በእውነቱ ወዲህ መንበሩ፣ ወዲህ እናቱ፣ ወዲህ አሳዳጊው፣ ወዲህ አዛዩ፣ ወዲህ የታቀፈችው፣ ወዲህ ታማክረው። እንዴ ልጅ አሳዳጊ አምላክን ያሳደገች እኔን ብታሳድገኝ ምን ይደንቃል? እግዚአብሔርን አሳድጋ አብልታ መሴሰ ኩሎ እሱን አጥብታ ካሳደገች እኔን ለማሳደግማ እኔ ምን ቁም ነገር ነኝ? ዓለምን ለመመገብ ምን ቁም አምላክን የመገበች እኛን መመገብማ ምን ጠባብ ነገር ነው? ይህንንማ እኮ ገበሬ የሚያደርገዋል፣ ገበሬ የሚያበላል እንኳን ምን እመቤታችን እሷን የፈጠረልን እግዚአብሔር የተመሰገነ ይሁን። ስለዚህ እመቤታችን በደንብ ልብ ብላችሁ የምትሰሙ በዚህ የነገረ ልደት ድርሻ የእመቤታችን ድርሻዋ ምንድነው ስትባሉ ንጹሕ አካሏን ይዛ መቅረብ ነው። ንጹሕ አካሏን ይዛ መቅረብ ሰው ሆና መገኘቷ በዚህ ምክንያት እኛን ወክላ በመገኘት የድነት ተሳትፎ አድርጋለች። መድኃኒታችን ማን ነው ብትሉ መድኃኒታችን ክርስቶስ ነው። ፍጡር መድኃኒት አይደለም። መድኃኒት እግዚአብሔር ነው። መድኃኒቱ ግን የተሰራባት መሳሪያ ሆና የተገኘችው እመቤታችን ናት። ስለዚህ ምን እንላታለን? መሰረተ ሕይወት። አንደኛ እንዴት እመቤታችን እንደካሰችልን ተመልከቱ። ያቺ ሔዋን ድንግልናዋን ስታፈርስ በምን የጆሮ ድንግልናዋን አፈረሰች ለዲያብሎስ። እመቤታችን ግን ገብርኤልን ሰማች። ያቺ ዲያብሎስን ሰማች ለሰማችበት ጆሮ ካሳ ያስፈልግ ነበረ። ይኸውላችሁ ሴቶችም ልብ በሉ፣ የሴት እኩልነት ያረጋገጠላችሁ መንግስት እንዳይመስላችሁ እመቤታችን ናት። እማምላክን እሷ ናት። ቀድሞ ወንዶች ይመኩባችሁ ነበር፣ እናንተ ክፉዎች ዲያብሎስን አዳምጣችሁ ያጠፋችሁን ስትሉ አሃ ገብርኤልን ሰምታ ያዳነቻችሁ እኮ ሴት ናት ብላችሁ እንድትመኩ ያደረገቻችሁ እኮ እመቤታችን። በሴት የመጣውን ዕዳ በሴት አራቀው እግዚአብሔር። ተመልከቱ፣ ሌላ መሳሪያ አልፈለገለትም። በሴት ቢመጣ በሴት አራቀው። በመላክ የመጣውን ስህተት በመላክ መልአኩን ላከና አጓዶ እኮ ነው። ለዚያውም እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ፣ እናት ትሆኛለሽ ትሆኛለሽ አላለም። አጓዶ ለምኖ መልእክተኛ ልኮ እግዚአብሔር እናት ሁኚኝ ብሎሻል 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 ብሎ መልአክ ልኮ ነው እግዚአብሔር እንኳን እናቱ ያደርጋል። እግዚአብሔር እናቴ ሁኚኝ ብሎ በአማላጅ የላከባት እኔማ ብማልዳት ባጓድዳት ሲያንሳኝ ነው በእውነቱ። እኛማስ ብንለምናት። ከዚያ በኋላ ተመልከቱ የእናታችን የቅድስት ድንግል ማርያም ያቺ የበለስ ፍሬ ፈልታ ስታጠፋን ይቺ የሕይወት ፍሬ ያፈራችልን። ያቺ መልአክ ሰምታ ስታጠፋን ይቺ መልአክ ሰምታ አዳነችን። ያቺ የወደቀውን ይቺ ደግሞ ምን ያለውን እውነተኛውን ብርሃናዊ መልአክ ቅዱስ ገብርኤልን ሰምታ ፈወሰችን። በሴት የመጣውን በሴት፣ በጆሮ የመጣውን በጆሮ። እስቲ በሴት የመጣውን በሴት በሉ፣ በጆሮ የመጣውን በጆሮ በሉ፣ በመብል የመጣውን በመብል በሉ በሉ በሉ። በልተን ጠፍተን ነበር፣ በልተን እንድንድን አደረገን እግዚአብሔር። ስጋውን አብልቶ ደሙን አጠጥቶ ዲያብሎስን ሬሲ መድኃኒተ ዋግድ ወጡ ዲያብሎስ ይቀጣፊ ሄዶ ለአዳምና ሔዋን ምን ብሏቸው ነበር? እግዚአብሔር እኮ ይህንን ፍሬ እኮ ነፍጓችሁ ነው ያልሰጣችሁ ብሎታል። አንተ ሌባ እንኳን በለስ ልነፍጋቸው እስኪ ስጋዬን ሳበላቸው ተመልከት፣ እስኪ ደሜን ሳጠጣቸው ልግስና ዋግህድ ቦቱ የዲያብሎስን ውሸቱን ሰው ሁኜ ገልጥበታለሁ አለ። መድኃኒትን አድርጌ ድነትን ሰጥቼ ስጋዬን ቆርሼ ደሜን አፍስሼ ይህንን ውሸታ ፍቅሬን ልግስናዬን ለእናንተ ገልጬ አሳፍረዋለሁ አለ። ቅዱስ ቄርሎስ ምን ይላል? መንግሥተ ሰማያትን እንኳን ገብቶ ለመኖር ለአንድ ሰዓት ትክ ብሎ ለማየት እንኳን ዓለም ከተፈጠረ ጀምሮ እስከሚጠፋ ያለ ፍጥረት ካሳ ሆኖ ቢቀርብ አይበቃም ነበረ ለዋጋ ይላል። ግን አለ ሰይጣን እግዚአብሔር ሰይጣንን ያሳፍረው ዘንድ ይችን ሀገር በቀዝቃዛ ውሃ ሰጠ አለ። ተመልከቱ፣ ፍጥረት በሙሉ ቢከፈል ዋጋ የማይመጥናትን ሀገር እግዚአብሔር በቸርነቱ በቀዝቃዛ ውሃ ሰጠን። ይህን ቸርነቱን ያደረገ እግዚአብሔር ይመስገን። ብፁዕ አቡነ ኤልሳ በረከታቸው ይድረሰንና አንድ ጊዜ ምን ሲሉ ሰማኋቸው? እንዲሁ እግዚአብሔር እኮ አሉ ለፍጥረት ሁሉ ሁሉን ሰጥቶ ለራሱ ያስቀረ ቸርነቱን ብቻ ነው አሉ። ቸርነቱን ብቻ ነው። ይኸውን ማስረጃ የሆናችሁ ዘንድ ከፈለጋችሁ የገብርኤል ታቦት ብዙ ብር እየገባለት የኢየሱስ ታቦት ግን ምንም አይገባለትም አሉ። ሰምታችሁ ታውቃላችሁ? ቸርነቱን ልብ በሉማ። ፍጥረቱን እያከበረ እሱ ትሁት ቸር ነው፣ ለጋስ ነው። እውነታቸውን እኮ ነው ማለት ነው። ራሱን ሰጥቶ ያዳነ እንደሱ ያለ መኑ ይመስለከ እምነ አማልክት እግዚኦ። እንኳንስ ከአማልክት ዘበሐሰት ከውሸተኞቹ ከጣዖታት ይቅርና አማልክት ዘበጸጋ ከሚባሉ ከመላእክት ከነቢያት ከሐዋርያት አንተን የሚመስልህ ማን ነው? ብሉኝ ጠጡኝ ብሎ የሚሰጥ እንዳንተ ደሙን አጠጥቶ ስጋውን አብልቶ ራሱን አለብሶ የሚያሳድግ ማን ነው? ማንም። ተመልከቱ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ እግዚአብሔር ውድቀታችን አይቶ እውነተኛው እረኛችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን መጣ፣ አስፈቀደ። እሷ በንጽህና በቅድስና አንደኛ ትሕትናዋ፣ እስኪ ትሕትና በሉ በሉ። መጀመሪያ ኃጢአት የገባ ይላሉ ቅዱሳን ሐዋርያት በሲኖዶሳቸው፣ መጀመሪያ ኃጢአት የገባ በትዕቢት ነው። በሉ እስኪ ኃጢአት የገባ በምንድን ነው? በትዕቢት። በትዕቢት የገባው በትሕትና መውጣት ነበረበት። ኃጢአት የሚወጣው በገባበት ነው ይላል መጽሐፍ። ኃጢአት የሚወጣው በሉ በምንድን ነው? በትዕቢት የገባውን በትሕትና ማስወጣት ይገባል። ሔዋን በትዕቢቷ አምላክ መሆን እፈልጋለሁ ብላ ፍሬ ቁርጥ አድርጋ ብትበላ እመቤታችን እንዴት ያለ ሰላምታ ነው አለች። ተመልከቱ፣ አያችሁ፣ የሔዋንን ትሕትና ስትክሰው ትዕቢቷን ስትክስላት እኮ ነው። እንዴት ያለ ትሕትና ያለ ሰላምታ ነው። እነሆ ያቺ አምላክን ገልብጫ አምላክ እሆናለሁ ብሎ ፍሬ ብትበላ እመቤታችን ደግሞ እነሆኝ የጌታ ባሪያ እስኪ በሉ። ስለዚህ የእመቤታችን አንደኛ እሺ ባይነቷ ታዛዥነቷ። አንዳንዶቹ ምን ይላሉ መሰላችሁ? የሌላ እምነት ድርጅቶች አይ ዙሮ ዙሮ እኮ እሺ ባትለውም ሰው ይሆን ነበረ ይላሉ። ኧረ እግዚአብሔር እንኳን ለመወለድ ለማዳንም አስፈቅዶ ነው። እስኪ በሉ እግዚአብሔር በሉ እንኳን ለመወለድ ለማዳን ምን አድርጎ ነው? ዋ በግድማ ከሆነ እንግዲህ የሙላውን በዓለም ቤተክርስቲያን የሚያቃጥለው ሁሉ ቅንጥ ቅጡን እያለ ክርስቲያን አያደርገው አያደርግ። ቸር ነው፣ ቸር ነው፣ አስፈቅዶ ነው። መጻጉዕንም መዳን ትፈልጋለህ ብሎ ነው ያዳነው። ሳያስፈቅድ ምን በወጣት ነው በግዷ ትወልጅኛለሽ የሚላል አይላትም። አስፈቅዶ ነው። ስለዚህ መልካም ፈቃዷን በመሰዋት በትህትና ድንግልናዋን በመጠበቅ እግዚአብሔር ጠብቆ የሰጣትን ንጹሕ አካል ከምልአተ ኃጢአት በመጠበቅ ከመርገም ማንጠበቃት እግዚአብሔር የሔዋን መርገም እንዳይኖርባት ከምልአተ ኃጢአት ማንጠበቃት ራሷ በእግዚአብሔር ቸርነት የድርሻዋን ተወጥታለች። አንዳንድ ጊዜ ልብ በሉ፣ የእመቤታችን ዋጋ እንዳንረሳው ብዬ ነው። አሁን አስተውሉ። ሰይጣን ይቀናል አይቀናም? በእናንተም ይቀናል እንኳን በሌላው። ለምን መሰላችሁ? አንድ አቡነ ዘበሰማያት ስትደግሙ የሰውዬ ዛሬ አንድ አቡነ ዘበሰማያት ከደገመ ነገ 150 ዳዊት መድገሙ ነው። ስለዚህ ሳይርቅ በቅርቡ ሳይደርቅ በርጥቡ ልቁረጥ ይልና እንቅልፍ ቅንድባችሁ ላይ አንድ ኩንታል ጤፍ የተጫነ አስመስሎ ጫን ያደርጋችኋል። ለጥ እዚያ በኋላ ማለት ዝቁ ይነቅ ወይኑ ይታጎል። በቃ እዚያ ወዲያ ጸሎቱም ቀረ። ሰውየውንም የህልም መጫወታ ቅዠት ሲያነሳ ባህር ሲጥለው ገደል ሲከተው ሲወረውረው ያድራል ማለት እና ይቀናል። ልብ በሉማ በእኛ ከቀና በድንግል ማርያምማ እንዴት አድርጎ ይቀና ይሆን? ስለዚህ ምን አለ ሰይጣን? እንዲያውም ይላል አባ ጊዮርጊስ ሰይጣን ምን ያደርጋል ካላችሁኝ፣ ሰይጣን ተንኮሉ እንዲህ ነው። አልቦ ተመልከቱ፣ ከቃሉ ጋር ናችሁ። አልቦ አልቦ ብያችኋለሁ። ዘይጸልእ ሰይጣን እምኩሉ ገቢረ ሰናይ ከመጸሎት፣ ሰይጣን እንደ ጸሎት አድርጎ የሚጠላው ደግ ስራ የለም ይላል። እንደ ጸሎት አድርጎ የሚጠላው የለም። ከዚህ ሁሉ ደግሞ አለ ወፈድፋደሶ ሶበ ይሰምዕ ውዳሴ ዚአኪ የሐቂ ስነኒሁ፣ ያንቺን ምስጋና ግን ሲሰማ ተቆጥቶ ጥርሱን ንክስ ንክስ ያደርጋል። ቆይማ ቆይማ ይቻ እሷን እየጠራችሁ ይላል። ለምን ሲባል ያመጣውን ዕዳ እግዚአብሔር ጠርጎ የጣለበት በእመቤታችን መሳሪያነት ስለሆነ ማለት ነው። የእሷን ስጋ ለብሶ ስላት ጥንተ ጠላቱ እሷ ናት። ስለዚህ አንቺን አጥብቆ ይጠላሻል ብሎ ይናገራል አባ ጊዮርጊስ። በእውነቱ አጥብቆ ይጠላል። ለምን እምላችሁ እኛን እንዳንድን ከከለከለን የድነት መሳሪያ የሆናችሁንማ እንዴት አድርጎ ይቀናባት ይሆን? ምን አይነትስ ጦርነት ከፍቶባት ይሆን? ወደ ሕሊናዋ ስንት አይነት መከራ አምጥቶባት ይሆን? ያንን ሁሉ ታግሳ የሕሊናን ንጽሕና ጠብቆ መኖር ቀላል መስሏችኋል? እንኳን የስጋ የሕሊናን የእመቤታችን መልኳ የአምላክን መልክ ይመስላል ማለት እኮ መጀመሪያ የተፈጠረውን የአዳምን መልክ ይዛለች። አዳም የእግዚአብሔር መልክ ስለሆነ ማለት ነው። ባሪያ እግዚአብሔር የተሰጠውን ንጹሕ አካል ይዛ ተገኝታለች። ታዛዥነት፣ ድንግልና፣ ትህትና ይሄን ሁሉ አድርጋ እሽ አለችው። ስትለው ስትልሳ ምን ሆነ ሲባል ስትልማ አሃዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከቅድስት ሥላሴ ከሦስቱ አካል አንዱ አካል ተመልከቱ፣ አጽነነ ተመልከቱ፣ ከሰማያት ዝቅ ዝቅ ብሎ መጣ። ምናችን አይቶ ርእዮ ትሕትናነ፣ ውድቀታችን፣ በግራ አጋንንት መጠቅጠቃችን፣ በመንጸፈ ደይን መውደቃችን አይቶ ሰው እንዲህ ብሎ ተጎዳ ብሎ ሰውን ሊያድን ከሰማይ ወረደ በሉ፣ ከሰማይ ወረደ በሉ። ጥያቄ፣ ከሰማይ ሲወርድ ሰማይን ለማን ጥሎት? አቤት በሉ በሉ በሉ፣ ለማን ጥሎት መጣ? ከሰማይ እንግዲያ ከሰማይ ወረደ። ወረደ ማለት ምን ማለት? ወርዶ አለዚህ ወርዶ ጥሎት መጣ። ወረደ ሲባል ጥሎት መጣ አልመጣም? ወሶበ ትሰምዕ እንዘ ይብል ወረደ እምሰማይ ኢይምሰልከ ዘኀደጎ ለሰማይ ወረደ ውስተ ምድር። ከሰማይ ወደ ምድር ወረደ ሲባል ጥሎት መጣ እንዳይመስል። ወሶበ ትሰምዕ እንዘ ይብል ዐርገ ውስተ ሰማያት ኢይምሰልከ ዘኀደጋ ለምድር ወዐርገ ውስተ ሰማያት። ደግሞ ወደ ሰማይ ዐረገ ሲባል ምድርን ጥሏት ሄደ እንዳይመስል። ከሰማይ ወረደ የተባሉ ሰባት ሰማያት አሉ። ሰባቱ ሰማያት የተባሉ ምሕረቱ አንድ ይቅርታ፣ መንግስቱ በሉ፣ ልዕልናው፣ እበዩ፣ ክብሩ፣ መለኮቱ እነዚህን የመሰሉ መንግስቱ፣ ክብሩ፣ እበዩ፣ ልዕልናው፣ ጌትነቱ እነዚህን የመሰሉ ሰማያት ይባላሉ። ከሰማይ ወረደ ማለት እነዚህን በትሕትና ሰወረ ማለት ነው። እነዚህ በሉ እስቲ በምን ሰወራቸው? ባለጸግነቱን በድህነት ሰውሮ ተገለጠ። ኃያልነቱን በደካማ ሥጋ ሰውሮ ገለጠ። ወበከመ ተኀብአ ሰይጣን በጉሕሉት ውስተ ሥጋ ከይሲ ተመልከቱ፣ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ። ሰይጣን እባብን ለብሶ እንዳጠፋን ክርስቶስ ሥጋ ለብሶ አጠፋው። ሰይጣን ሥጋ ለብሶ ሲያጠፋን ክርስቶስ ሥጋ ለብሶ አዳነን። ስለዚህ ከሰማይ ወረደ የተባለው ሰማይ የተባለው ልዕልናው ነው። በሉ አይዟችሁ፣ ሰማይ የተባለው ምኑ ነው? ልዕልናው ነው። ወረደ ማለት ትሑት ሆነ፣ በትሕትና ተገለጠ። እስኪ ትሑት ሆነ በሉ። አንደ ርእሶ እምኩሉ እንዘ ባዕል ውእቱ እምኩሉ፣ ከሁሉ ባለጸጋ ሲሆን ሁሉ ከሁሉ ራሱን ድሃ አደረገ። እንዴ ድህነቱ ምንድን ነው?
ድህነቱ ምንድን ነው ካላችሁን፣ የድሃ ስጋን ለብሶ ከመታየት በቀር ለአምላክ ድህነቱ ምንድን ነው? በምድር ከመመላለስ በቀር ተመላለሰ፣ ስጋችን ለበሰ ለምን ስትሉ ቅዱስ ኤፍሬም መልስ አንሶሳ ውስተ ዓለም አለ። በዚህ ዓለም ተመላለሰ ለምን በሉ እናንተ።
ለምን?
እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ቸር ሰው ወዳጅ ስለሆነ፣ ቸር ሰው ወዳጅ ስለሆነ ወደዚህ ዓለም መጣ። በድንግል ማርያም ማኅፀን አደረ። ሲያድር ከሰማይ አልወረደም። አንድ ጊዜ ወደ ሰማይ ተመልከቱ። በጣም ጥሩ። አይናችሁ ሰማይ አልደረሰም? አልደረሰም? ሰማይ ሲደርስ ግን አይናችሁ ተፈንጥሮ ወጥቷል? ወጥቷል እንዴ? አልወጣም አይደል? እዚህ እንዳለ የት ደረሰ ሰማይ? አንተ አላዋቂ፣ ያንተ አይነ ምድር እንደተቀመጥ ከሰማይ ሲደርስ እያየው ሳይወጣ እግዚአብሔር ከሰማይ መንበሩ ሳይጎድል ሰው ሆነ ሲባል ለምን አታምንም ብሎ ይናገራል። ሊቃውንት እንዲህ ብለው ነው የሚያስተምሩት። የዳንኤል አይን በባቢሎን ተቀምጦ ሰማይን ሰንጥቆ ከላይ እንደደረሰ አታውቅም? ዮሐንስ በፍጥሞ ደሴት ተቀምጦ ላይ እንደደረሰ አታውቅም? የፍጡር አይን በምድር እንዳለ ከሰማይ ከደረሰ ጠፈር ደፈሩን አሻግሮ ካየ ጠፈር እስኪደርስበት ከተመለከተ እግዚአብሔር ከሰማይ እንዳለ ከምድር ወረደ ሲባል ምን ትደነቃለህ? ያንተ ክንድ ከትከሻ ሳይቆረጥ የወደቀ ካነሳ የአብ ክንዱ ወልድ ከአባቱ መንበር ሳይወርድ ሳይጎድል ሳያንስ የወደቀውን አዳም ለማንሳት ሰው ሆነ ሲባል ስለምን ትደነቃለህ? የፀሐይ ብርሃን ከክበቡ ሳይለይ ወጥቶ ሰው ከሞቀው የአብ ጸዳል የሚባል እውነተኛው ብርሃን ኢየሱስ ክርስቶስ ከሰማይ መንግስቱ ሳይጎድል ለጨለማው ዓለም ያበራ ዘንድ ሰው ሆነ ሲባል ስለምን? እንዲያውም ምን ይላል? አይ አምላክ አንድ ጊዜ ዛሬ የሚያነሱታል። አይዟችሁ አዲስ ክደት የለም። ድሮ የተክዶ ተክዶ ያለቀ ነው። ድሮ ተክዶ ተክዶ ምንድን ያለ ቅዱስ ጳውሎስ ቅዱስ ቄርሎስ እኛ አለ ኢነአምን ሃይማኖተ ተመልከቱ ዘይክል ተኮስዮ የሚረታ ሃይማኖት አንከተልም። እስኪ በሉ ሁላችሁ የሚረታ ሃይማኖት በሉ። ምን አንልም፣ አንከተልም። አምላክ ከሰው ሆነ ሰው እንዴት ይሆናል? አምላክ ከበላ፣ አምላክ ከጠጣ፣ አምላክ ከተራበ፣ አምላክ ስጋ ከለበሰ፣ አምላክ ከተዳሰሰ እንዴት ይሆናል ሲባል አንተ ሞኝ፣ ፀሐይ በቆሻሻ ውሃ ላይ ስታበራ ታዲያ ምን ይላል? የቆሻሻ ውሃ ቆሻሻነት ፀሐይን ያበላሻታል? አያበላሻትም። እንዲያውም ታጠራዋለች። እንግዲያማ እግዚአብሔር በጨለማው ዓለም ሰው ሆነ ቢባል የዓለም መርገም ወደሱ ይደርስበት መሰለ? ፍጡር ፍጡር ሆኖ መኖር ይችላል። እግዚአብሔር ግን ሁሉን ስለሚችል ሰው ሆነ። ሰው መሆንም ቻለ። ሰው የሆነውም በካህሊነቱ ነው። እስኪ በሉ ሰው የሆነው በሉ በምኑ ነው?
ሰው የሆነው በካህሊነቱ።
መልአክ ምን መሆን ይችላል? መልአክ መልአክ በሉ። ሰው ምን መሆን ይችላል?
ሰው።
ዝንጀሮ ምን መሆን ይችላል? አውሬ ምን መሆን ይችላል? ወይራ ምን መሆን ይችላል? ጽድ ምን መሆን ይችላል? እግዚአብሔር ግን ሁሉን ይችላል። ሁሉን ስለሚችል ሰው መሆንም ተቻለው። ሰው መሆን እኮ ለሰው አይቻለውም። ጠባብን በሰፊ ማሳደር ቀላል ነው። ሰፊውን በጠባብ ማሳደር ግን ከባድ ነው። ልብ ብላችሁ ሰምታችሁኛል። ጠባብን አሁን እናንተ እኔን በአንድ ቤት ማሳደር ቀላል ነው። ቤቱን በእኔ ሆድ መክተት ይቻላል? ይቻላል ወይ? አይቻልም። ጠባቡን በሰፊ ይቻላል፣ ሰፊውን በጠባብ ግን አይቻልም። እግዚአብሔር ግን ሁሉን የሚችል ስለሆነ ሰፊ መለኮት ሲሆን በጠባብ ደረት ተወሰነ። በእግዝእትነ ማርያም ማኅፀን ተወሰነ። ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ፣ ሰማይ ምድር አይችለውም። ሰፊውን እንዴት ጠባብ ይችለዋል? ድንግል ማርያም ግን ወሰነችው። የማን ካህሊነት? የእሱ ካህሊነት ነው። የእሱ ካህሊነት ለእናቱ መቻልን ሰጥቶ እንድትችለው አደረጋት። ይህን ያደረገ እግዚአብሔር የተመሰገነ ይሁን። በዚህ ድንቅ እንላለን። አንተ ንጉሥ በባሪያ ወንበር ቢቀመጥ ይችላል፣ ባሪያ በንጉሥ ወንበር ግን አይቀመጥም። ስለዚህ እግዚአብሔር ሰው መሆን ስለሚችል የኛ እፎ ቤተ ነዳይ ሀደረ ከመ ምስኪን፣ እንዴት እንደ ድሃ እንዴት እንደ ምስኪን ከድሃ ቤት አደረ? ስለሚቻለው ሰማይ ወምድር ዘኢያገምሮ አለና ደግሞ ቅዱስ ቄርሎስ ኢያጻቆ ማኅፀነ ድንግል፣ የድንግል ማርያም ማኅፀን አልጠበበውም፣ አላስጨነቀውም። ከጠባብ ሲያድር ጭንቅ ጭንቅ የሚለው ፍጡር ነው። ፈጣሪ ግን በሁሉ መልቶ የሚኖር ነውና በእመቤታችን ማኅፀን ሲያድር የድንግል ማርያም ማኅፀን አልጠበበውም። ሰማይን እንደያዘ ዓለሙን ተመልከቱ። ይገርማል እኮ ውቅያኖስን በፍኙ እየሰፈረ ከእመቤታችን ማኅፀን የዕለት ጽንስ ሆኖ የ40 ቀን መልክ ተስሎለት እንደ ሕፃናት ሆኖ ደግሞ ዘይስእሎሙ ለሕፃናት በውስተ ማኅፀን፣ ደግሞ በእናታቸው ማኅፀን ሕፃናትን ይቀርጻል። እናቱ ሆድ እያለ እኮ ነው። እንዲህ ያደረገ ከዚህ በኋላ ከእሷ ማኅፀን ድንቅ ምስጢር ተከናወነ። ቅዱስ ያሬድ ቅዱስ ዳዊት አጽነነ ሰማያተ ወረደ፣ ሰማይን ዝቅ ዝቅ አድርጎ ወረደ ማለት ልዕልናውን በትሕትና ገለጠ።
ተጽዕነ ላዕለ ኪሩቤል ይላል ደግሞ ይኸውላችሁ ከሰማይ ወረደ አለና እንዲሁ ታሪክ ነው ጎበዝ፣ ልብ ብላችሁ ስሙ። ሰማይን ዝቅ ዝቅ አድርጎ ወረደ አለና ሰማይ እስከ ዛሬ ዝቅ አላለም። ሰማይ ያለው ልልና ዝቅ ዝቅ አድርጎ ወረደ አለና ወርዶ ሲያበቃ ስንለው ተጽዕነ ላዕለ ኪሩቤል አለ። ደግሞ በኪሩቤል ዝቅ ዝቅ አድርጎ ወረደ፣ አምላክ ሰው ሆነ። ተጽዕነ ላዕለ ኪሩቤል ስጋ አምላክ ሆነ። በማኅፀኗ ተከናወነ። ይሄ ብረት ከእሳት ሲገባ የእሳቱን መቃጠል ማቃጠል ሙቀት ይዞ ብረቱም እንደሚያቃጥል እሳቱም በብረቱ ልክ እንደሚሆነው ቃል በእመቤታችን ማኅፀን አድሮ ከእሷ ስጋ ነስቶ አስገኝቶ ከስጋዋም ቀነሰ አይባልም አጎደለ አይባልም። ከእሷ ስጋ የሚለብሰውን ስጋ አስገኘ አስገኘ። ከሻማ ላይ ሻማ ስናበራ ከዚያኛው ብርሃን እንደማንቀንስበት ማለት ነው። ከእሷ የሚለብሰውን ስጋ አስገኘ። ስለዚህ አለ አዳም በገነት ጥሏት የመጣት ልብስ ከእመቤታችን ማኅፀን ተሸመነች ብሎ ይናገራል ቅዱስ ኤፍሬም። ሰራ። ያንን ተመልከቱ። ለአዳም በ40 ቀን በ80 ቀን ለአዳም ልጆች የሚያለብሰውን ልብስ ከእመቤታችን ማኅፀን ሰራ። ተመልከቱ። ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘይተረጎም። ስለዚህ እውነተኛይቱ የሸማኔ ጉድጓድ ለዓለሙ የሚበቃ ልብስ ከእሷ አዘጋጀ። ሰይጣን የጥፋት መሳሪያ ያደረገውን ባህሪ ክርስቶስ የድነት መሳሪያ አድርጎ ስጋ ነሳ። ከመለኮት ጋር ሲዋሃድ መላ። ኧረ ግሩም ነው። ቃል በስጋ ሲወሰን ስጋ በቃል ተወሰነ። ስጋ ተመልከቱ፣ ክርስቶስ ከመቤታችን የለበሰው ስጋ ልክ በደንብ ያዟትማ በሞቴ በተዋሕዶ አይደል የምታምኑ? አታምኑም እንዴ? ካመናችሁ ስሙ። እንግዲህ ብረቱ ምን ውስጥ ይገባል ያልኳችሁ? ምን ይሆናል ብረቱ? አቤት ያቃጥላል። እሳቱ ደግሞ በምኑ ልክ ይሆናል? በብረቱ ልክ ይሆናል። አሁን ተመልከቱ፣ ብረቱን ከእሳቱ ለይቶ ማሳየት ይቻላል? አይቻልም። ልክ እንደዚህ ብረቱ ከእሳት ውስጥ ሲገባ እንደሚያቃጥል ሁሉ ስጋ ቃልን ሲዋሃድ የቃልን ባህሪ ባህሪ አደረገና ምላት የቃል ነው፣ ሕይወት የቃል ነው፣ መንግስት የቃል ነው፣ ጌትነት የቃል ነው፣ አምላክነት የቃል ነው። ያንን ገንዘብ አደረገና በተዋሕዶ ውስን የነበረው ቃል በስጋ በቃል ርስት በሰማይና በምድር ሞላ። ስለዚህ ከእመቤታችን የተነሳው ስጋ መቻረገ ብትሉ በማህፀን፣ እስኪ በማህፀን በሉ። ድንቅ ነው እኮ አምላክን። ከእሷ የለበሰው ስጋ የመለኮትን ምላት ገንዘብ ሲያደርግ ጠባብ የነበረው አካል ሂዶ በኪሩብ ላይ መልቶ ሆነ። ቃል ደግሞ ውስንነትን ጠባብ ደረትን ከስጋ ገንዘብ አደረገ። ብረቱ እሳቱ በብረት ልክ እንደሚሆነው ሁሉ መለኮት በውሱን ስጋ ሳይወሰን ተገለጠ። እሳቱ በምላት እያለ በብረቱ እንደሚገለጥ የቅዱስ ቄርሎስ ምሳሌ ነው። ይሄንን አድርጎ የኛ ባህሪ ደስ ይበላችሁ፣ በመጋቢት 29 ቀን የኛ ባህሪ የኛ ስጋ በዘባነ ኪሩብ መልቶ የተገኘበት ዕለት ነው። ይህንን ያደረገ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ይህ ከተደረገ በኋላ ስጋ ሰው አምላክ ሆነ፣ አምላክ ሰው ሆነ። ይሄ ተከናወነ። በየጥቂቱ አደገ። 9 ወር ከ5 ቀን ጽንስ ፈጸመ። ካሳ የጀመረ በማህፀን ነው። ልብ ብላችሁ ስሙ። ካሳ የጀመረ በማህፀን ነው። ያንን ካሳ ክሶ እሱ ታግሶ ተጸንሶ ቆየ። ከቃሉ ጋር ናችሁ። በዛሬው ዕለት ታኅሳስ 29 ዘንድ እስራኤል በሚኖሩበት ሀገር የሕዝብ ቆጠራ ተካሄደ። እዚያ እንድረስ ተዋሕዶ መጋቢት 29 ቀን ነው እስቅድም የነገርኳችሁ። እዚህ ተፈጽሞ አምላክ ሰው ሆኗል፣ ሰው አምላክ ሆኗል። ከዚያ በኋላ ተመልከቱ፣ ሁለት ግን አይደለም፣ ክርስቶስ አንድ ባህሪ ነው። ስጋው እንዲህ ያደርጋል፣ መለኮቱ እንዲህ ያደርጋል አይባልም። አንድ ባህሪ ነው፣ ግን ደግሞ አልተለወጠም። በኋላ መጋቢት ታኅሳስ 28 ቀን ትእዛዝ ወጣ። ወጣ ትእዛዝ ማበ አውግስጦስ ቄሳር ይላል። አውግስጦስ ነው፣ አውግስጦስ ነው፣ አውግስጦስ ነው። አውግስጦስ ብሎ የሚመልስም አለ። እሺ። እና ቆጠራ ወጣ፣ ከቄሳር ዘንድ ቆጠራ ወጣ። ቆጠራ ሲወጣ ተመልከቱ፣ እንዴት ጌታ ግን በሕዝብ ቆጠራ የተወለደ ለምንድን ነው? አይገርማችሁ? የሕዝብ ቆጠራ ሰሞን የሚወለድ ምን አስቦ ነው? በሕዝብ ቆጠራ ወጣ። እመቤታችንም ልትቆጠር ወደዚያ ቆጠራ ሄደ። እኔ ደስ የሚለኝ አንድ ነገር ነው። ዮሴፍም አለ ከማርያም ጋር ሊቆጠር ተመልከቱ፣ ምን ወጣ። ከማርያም ጋር የቆጠረን እግዚአብሔር የተመሰገነ ይሁን።
ቀድሞ እኮ ቁጥራችን ከአጋንንት ጋር ነበረ። ከአጋንንት ጋር የነበርነውን እንግዲህ ቁጥራችሁ ከመላእክት ጋር ነው፣ እንግዲህ ቁጥራችሁ ከእናቴ ጋር ነው፣ እንግዲህ ቁጥራችሁ ከኔ ጋር ነው ለማለት በመቆጠር ዘመን የተወለደበት ምክንያት ይሄ ነው። ታስታውሱ እንደሆነ ኦሪት ስታነቡ አምስቱ የሙሴ መጻሕፍት ዘፍጥረት የሚባል አለው፣ ዘጸአት የሚባል አለው፣ ዘሁልቅ የሚባል አለው፣ ዘሌዋውያን የሚባል አለው። አራቱም ሐዲስ ኪዳን ናቸው። ዘፍጥረት የሚባለው ባህሪያችን እንደገና ፈጠረው ማለት ነው ክርስቶስ። ዘጸአት ማለት ከመርገም አወጣን ማለት ነው። ዘሁልቅ ማለት ከራሱ ጋር ቆጠረን ማለት ነው። ዘሌዋውያን ማለት በክህነት አከበረን። አዲስ ኪዳን ላይ እነዚህ ተደግመው አረቦን ናቸው፣ ተፈጽመዋል። ስለዚህ በመቆጠር ዘመን ሲወጣ እመቤታችንም ልትቆጠር ሄደች። ቤተልሔም የሚባል ቦታ ስትደርስ ወዴት እንሂድ ነው ርዕሳችን? በሉ እንጂ ወደ ቤተልሔም።
ወደ ቤተልሔም።
ዮሴፍም እሷ ጋር ሄደ። ቤተልሔም ሲደርሱ መንፈቀ ሌሊት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ቆይ ተወለደ ብለን ብቻ የምናበቃ መሰላችሁ? ተወለደ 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 ምን ሊያረግ? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ አንተን በአምሳሉ ሊወልድህ በአንተ አምሳል ተወለደ። እስኪ በሉ አንተን በሉ በእሱ አምሳል ሊወልድህ እሱ በአንተ አምሳል ምን አለ? ተወለደ። አንተ አየህ፣ እግዚአብሔር ያንተን መልክ ይዞ የመጣ ለአንተ የእሱን መልክ ሊሰጥህ ነው። ዘወለደት ወልደ ዘበኩራ፣ የበኩር ልጇን ወለደች። በኩር ለምን ተባለ? የበኩር ልጇን ለምንድን ነው የተባለ? በኩር የተባለበት ምክንያት እኛን በኩራን ለማሰኘት ነው። የበኩር ልጆች ለማሰኘት ነው። በኩር የሚባለው በብሉይ ኪዳን ሕግ ተቀዳሚ ተከታይ የሌለው ልጅ ነው። መጀመሪያም የሌለው መጨረሻም የሌለው ልጅ በኩር ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባቱም ለእናቱም አንድያ ልጅ ነው። ለእግዚአብሔርም እኛም የእግዚአብሔር በኩሮቹ ነን። እኛም በሉ የእግዚአብሔር ምኖች ነን? በኩሮችን። ለምንድን ነው በኩራት የሆን ነው? ለእግዚአብሔር ትንሽ ልጅና ትልቅ ልጅ የለውም። ሁሉም በጥምቀት የከበረ ሁሉ አንድ ልጅ መሆኑን ለማመልከት እኛን በልደቱ ለማክበር ሰማያዊ ልደት ለመስጠት እሱ ባሕሪው ባልሆነ ስጋ ባሕሪው ሆኖ ሲወለድ እኛም ባሕሪያችን ባልነበረ ሰማያዊ ልደት እንድንከብር ጌታችን ኢየሱስ ክርስቶስ ሰው ሆነ። አጠር አድርጌ ልጠቅልለው፣ እናንተም ፀሐይ እየመታችሁ ነው። በሰዓትም እንድትቀምሱ እግዚአብሔር ኃይሉንም ደግሞ ይስጣችሁ። ከቃሉ ጋር ናችሁ። ፍትሐ ነገሥት ላይ 300 በዓል በሆድ አይምሰልህ ይላል። በዓል በምን አይምሰልህ? አያችሁ፣ ቤተክርስቲያን እኮ ስንዱ ናት በእውነቱ ማለት ነው። አስቀድማ የነፍሱን ነው የምታመጣ፣ ቆይታ የስጋውን ነው። መጀመሪያ ማሕሌቱ መጀመሪያ አዳሩ የቀደመበት ምክንያት መጀመሪያ የነፍስ ኋላ የስጋ ነው። ስለዚህ ተመልከቱ፣ እንደው ጥቂት ጥቂት ብቻ ታገሱ። ስለዚህ ጌታችን መድኃኒታችን የተወለደው ለምንድን ነው ከተባለ ልደትን ሰማያዊ ልደትን ለማስጠት በልደቱ ልደታችንን ያከበረ እግዚአብሔር የተመሰገነ ይሁን። የሰው ልደት ዛሬ ከበረ። በአዲስ ኪዳን ልደታችን ተከብሮ የሚውልበት የተከበረ ልደት ያገኘንበት ስልጣን ያገኘንበት ነው። እሱ በመወለዱ ምን አገኘን ካላችሁ ወለለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ በስሙ ላመኑ የልጅነትን ስልጣን ሰጣቸው። ያንን የልጅነት ስልጣን ስላገኘን በዚህች የልጅነት ስልጣን ምን እናደርግባታለን? ተራራ እናፈልስባታለን፣ ባህር እንከፍልባታለን፣ አጋንንትን እንቀጠቅጥባታለን፣ ገሃነም እንሻገርባታለን፣ መንግሥተ ሰማያት እንገባበታለን። የእሱ ልደት ነው ይህንን ሁሉ ስልጣን የሰጠን። የእግዚአብሔር ልጅ ለእኛ የልጅነት ስልጣን ሰጠን። በልጅነት ስልጣን ሁሉን ማድረግ እንድንችል ኃይል ሰጠን። ስለዚህ ምን አለ? የሚሳናችሁ ምንም የለም። የሚሳነን ምንም የሌለን ከሃሊያን እንድንሆን ያደረገን ከሃሊ እሱ በእኛ ባህሪ ተወልዶ ከሱ ከሃሊነት እኛ በጥምቀት እንድንወለድ ስላደረገን ነው። እሱ ከድንግል ተወልዶ የእኛን ስጋ እንደያዘ እኛም ከድንግል ጥምቀት ተወልደን የእሱን ከሃሊነት በጸጋ ገንዘብ አድርገን ዓለምን እያሸነፍን እንሆናለን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሲወለድም እንደምታውቁት በዛሬው ዕለት ሕይወታችን መድኃኒታችን የተወለደልን። በዚያ ሲወለድ የነበሩትን ሰዎች አካላት በዚያ ዙሪያውን የነበሩትን አንዳንዶችን እንገራችሁና ልጨርስ። ከቃሉ ጋር ናችሁ። በዚያ ጊዜ የነበሩት አንዳንድ ነገሮች ነግራችሁ ቤተልሔም ቤተልሔም በሉ። አህያ፣ በሬ፣ በግ፣ እረኛ፣ መልአክ፣ ኮከብ፣ ሰብአ ሰገል አጭር ቃል ብቻ እነዚህ ይሄ እንዲህ ማለት ነው፣ ይሄ እንዲህ ማለት ነው ብዬ ብቻ ልንገራችሁና ልጨርሰው፣ አያልቅም። የልደትና የጥምቀት ትምህርቱ የቱን ይዤ የቱን ልጣለው ስለሚባል የማይዘለቅ ነገር ነው። ጫፉን ብቻ ተናግሬ ልናገር ልጨርስ። ዛሬ ጌታችን መድኃኒታችን በተወለደበት ዕለት ሌሊት ይገርማችኋል፣ ከ14 ቀን አስቀድሞ ጌታ ቤተልሔምን በመላእክት ሲያስጠብቃት ነበረ። ኋላ ዲያብሎስ እስኪ እንደው አገሪቱን ዙራችሁ ኑ ብሎ አጋንንትን ላካቸው። ሲልካቸው ቤተልሔም ሲደርሱ በዛሬው ዕለት መላእክት ከምድር እስከ ሰማይ በሐፀ እሳት የእሳት ፍላጻ እየወረወሩ ይነድፋቸው ጀመር። ዓለምን ዞርናት ተሽከረከርናት፣ ግን ዛሬ አንድ ቦታ አስቸግሮን መጣን አሉ አጋንንት። ማናት ያቺ? ቤተልሔም ትባላለች። መንጋፈሪ ንዑስኩ ጹሩኒ እስኪ ኑ ያዙኝ አለና መቼስ ትዕቢቱ መከራ አይደል? እሱም ደግሞ አራት አጋንንትን መልጦ ኪሩቤል ሊያደርግ እኮ ነው። ኑ ተሸከሙኝና እንሂድ ፈሪ ሁሉ ብሎ ቤተልሔም ሄደ። ቤተልሔም ሲሄድ ቀረብ ላለው ሲል እንኳን ሕፃኑን ሊያገኘው ከመላእክት ከክንፋቸው ነበልባል መቅረብ ሲሳነው የኔ ጠላት ገና ዛሬ ተወለደ ብሎ አዝምሮ ሄደ ይላል። ፈርቶ ጓዙን ጠቅሎ ሄደ። ስለዚህ እዚያ በኋላ በዚያ ሰዓት ብርሃነ መለኮቱ እየተንቦገቦገ ጌታ በሰማይ አለ፣ በምድር አለ። ያን ጊዜ መላእክት እመቤታችን ታቅፈው አዩት። ታቅፈው ሲያዩት በዛሬው ዕለት ቅዱሳን መላእክት በዓል ለማክበር ቤተልሔም ተገኝተው ነበረ። ለምን መሰላችሁ የተገኙት? መላእክት 5000 ዘመን እግዚአብሔርን አይተውት አያውቁ። ያዩት ሲወለድ ነው። ስለዚህ ዛሬ እኛ ብቻ ሳንሆን እነ ቅዱስ ሚካኤልና እነ ቅዱስ ገብርኤል አምላካቸውን ያዩበት ቀን ነው። ቀላል የመላእክት በዓላቸው ነው። ስለዚህ አይተው ከዚያ ተሰብስበው ሲያመሰግኑ በእናቱ እቅፍ ታቅፈው እመቤታችን አዩት። ይሄ እኮ አምላካችን ነው በሰማይ አይደል እንዲህ ያለ ብለው ከሰማይ ሲሄዱ በአባቱ መንበር ደግሞ አለ። ስብሐት ለእግዚአብሔር በሰማያት አሉት። ዙረው ሲመጡ እናቱ ጋር አገኙት። ወሰላም በምድር ስምረቱ ለሰብእ አሉት። እዚህም አገኙት፣ በዚያም መልቶ በዚህም መልቶ እንዛ ያሎ በመዝራዕተ እሙ ለሊሁ ይጽአን ዲበ ኪሩቤል ወይሰርር በክነፈ ነፋስ። በእናቱ እቅፍ አለ፣ በአባቱ መንበር ደግሞ አለ። መላእክት በላይ ተመልከቱ፣ ሱራፌል ይቀውሙ አውዶ ትጉሃን ያምኑ ልደቶ እያለ ሊቁ ቅድም ሲልልን የነበረው ይሄንን ነው። እዚያ በኋላ እንዲህ እያሉ መላእክት ሲያመሰግኑ ለመጀመሪያ ጊዜ ታላቅ ወንድምና ታናሽ ወንድም የታረቁበት ዕለት ዛሬ ነው። ማለት መላእክት ታላቅ ወንድሞቻችን ናቸው። እኛ ታናሽ ወንድም ነን። ታናሽ ወንድም ከአባቱ ጋር ተጣልቶ አባቱ ውጣልኝ ብሎ ሲያስወጣው ታላቅ ወንድሙ እንደሚያዝን እኛ ከእግዚአብሔር በመኮብለላችን መላእክት ሲያዝኑ ይኖሩ ነበረ። ዛሬ ሰውና መላእክት ታርቆ አንድ ላይ አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ዛሬ ከአጋንንት ጋር ተሰብስበን የነበርነው ከመላእክት ጋር ለመሰብሰብ በቃን። ልብ ብላችሁ ስሙ። አምላክ ሰው ስለሆነ መላእክት ወደ ምድር ወርደው ለሰው እየተሰሙ አመሰገኑ። ሰው አምላክ ስለሆነ ሰው በመላእክት ቋንቋ አመሰገነ። ይህ የተሰጠን በተዋሕዶ ምክንያት ነው። ተዋሕዶ መላእክትን ወደ ምድር አወረደ፣ ሰውን መልአክ አደረገ፣ አስታረቀ፣ አዋሃደ። በዚያን ጊዜ በዚያን ሌሊት ተግተው የሚጠብቁ እረኞች ነበሩ። ለእነዚያ እረኞች ምና በሌሊት በጨለማ ተግተው የሚጠብቁ እረኞች ናቸው። እንዲያውም ሊቃውንቱ ጌታ በሌሊት የተወለደ ለምንድን ነው በቀን አይወለድም ሊሉና በአባታችሁ አዳም የመጣውን ጨለማ የማርቅላችሁ ብርሃን ነኝ ለማለት ሌሊት የተወለደበት ምክንያት ነው። እንደ አንድም ሌሊት የማንቀላፊያ ጊዜ ነው። በመተኛቻ ጊዜ በእንቅልፍ ጊዜ ለምን ተወለደ ማለት በኃጢአት አንቀላፍታችሁ ነበር፣ በትንሣኤ ቀሰቅሳችኋለሁ ለማለት ሌሊት የተወለደበት ምክንያት ይሄ ነው። ሌሊት የሚጸልይ ሰው የክርስቶስን ልደቱን ይመስለዋል፣ ትንሣኤውን ይመስለዋል፣ ጥምቀቱን ይመስለዋል። ከዚህ ጋር ይተባበራል። የሚተኛ ሰው ግን ከመርገም ጋር ይተባበራል። ትጉ መሆን አለበትን ክርስቲያን። ከዚያ መላእክት ተግተው ሲጠብቁ ለእነዚያ መላእክት ቅዱስ ገብርኤል ሄደና እንኳን ደስ ያላችሁ አትፍሩ አላቸው። እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ወለኩሉ ዓለም። ለእናንተ ብቻ እንዳይሆን ቀድሞ ይኸውላችሁ፣ ይሄ ወለኩሉ ዓለም የሚለው ቀላል መስሏችኋል ለእናንተ። ቀድሞ እኮ ጣዕመ እግዚአብሔርን የሚቀምሱት መላእክትና አንዳንድ ደጋባ አባቶችና አብርሃምና ይስሐቅ ነው። ዛሬ ግን ቸሩ እግዚአብሔር ይመስገን ወለኩሉ ዓለም፣ ድሃውም የተማረውም ደንቆሮውም ክቡሩም ያልከበረው ሁሉም የክርስቶስን ቸርነት መቅመስ ስለሚችል ለዓለሙ ሁሉ ደስታ የሚሆን መድኃኒት በዳዊት ሀገር ተወልዶላችኋልና እንኳን ደስ ያላችሁ አላቸው። ቆይ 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 እንኳን ደስ ያላችሁ ሲላቸው እነሱ ምን አሉ መሰላችሁ? ኑና እስከ ቤተልሔም እንሂድ በሉ አንድ ጊዜ ሁላችሁ።
በሉ እንጂ።
ኑና እስከ ቤተልሔም።
ወናእምር ዘአርአየነ፣ ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን ድንቅ ነገር ኑ እንይና ቤተልሔም እንሂድና ያሉ። እነዚያ እረኞችም ሄደው ጌታን፣ ዮሴፍን፣ እመቤታችንን በቤተልሔም አገኙ። ጨርሻለሁ። በእውነቱ 5 ደቂቃ ብጠቀም ነው። እዚያ ላይ አገኙና ሰገዱ፣ አመሰገኑ። ሰብአ ሰገልም በኮከብ ተመርተው መጡ። በዚህ ዕለት ይሄ ሁሉ ተደረገ። ምን ማለት እንደሆነ ብቻ ልንገራችሁ።